ዜናዎቻችን ቀጥለዋል። ሌሎች ጉዳዮቻችንን ደግሞ እንመልከት። ህብር ኮንስትራክሽን ኮርፖሬሽን ተመራጭ የግንባታ ተቋራጭ ለመሆን ያስቀመጠውን ራዕይ እውን ለማድረግ የሚተገብረውን አዲስ የመዋቅር አሰራርና የስያሜ ለውጥ እንዲሁም የኮርፖሬሽኑን የወደፊት አቅጣጫዎች በተመለከተ በአዲስ አበባ ከተማ የማጠቃለያ መርሃ ግብር አካሂዷል። ኮርፖሬሽኑ በ2030 ተመራጭ የግንባታ ተቋራጭ ለመሆን እየሰራ ይገኛል። ተጨማሪውን ከሰለሞን አሰፌ እንከታተል።
ህብር ኮንስትራክሽን ኮርፖሬሽን በ2030 ዓ.ም ተመራጭ የግንባታ ተቋራጭ ለመሆን ያስቀመጠውን ራዕይ እውን ለማድረግ የሚተገብረውን አዲስ መዋቅር አሰራርና የስያሜ ለውጥ እንዲሁም የኮርፖሬሽኑን የወደፊት አቅጣጫዎች በተመለከተ በአዲስ አበባ ከተማ የማጠቃለያ ፕሮግራም አካሂደዋል። የቀድሞው የአማራ መንገድ ስራዎች ኮንስትራክሽን ድርጅት የአደረጃጀት፣ የስያሜና የሎጎ ለውጥ በማድረግ ወደ ህብር ኮንስትራክሽን ኮርፖሬሽን እንዳደገ ተነግሯል። ኮርፖሬሽኑ በጥቂት የሰው ኃይልና ማሽነሪ የጀመረውን ስራ አሳድጎ ለዚህ ደረጃ መብቃቱ ትልቅ ለውጥና ስኬት መሆኑም ተመላክቷል።
ሲጀምር ጠጠር መንገዶችን በመስራት ነው የጀመረው። እንዲህ እያለ ነው አድጎ ወደ አስፓልት የተሸጋገረው ማለት ነው። አሁን ትላልቅ የአስፓልት ፕሮጀክቶችን ይዞ እየሰራ ነው ያለ። ስለዚህ ከትናንሽ ፕሮጀክት መስራት ጀምሮ አሁን ግዙፍ ፕሮጀክቶችን መስራት ችሏል። ሲጀምር በጥቂት ሰራተኞች፣ በጥቂት ማሽነሪና ተሽከርካሪ ነው። አሁን ደግሞ ገዝፏል። አሁን crusher plant ኦች አሉት፣ አስፓልት plant ኦች አሉት፣ ተሽከርካሪዎች አሉት በበቂ ሁኔታ፣ ሌሎች ማሽነሪዎች አሉት።
በክልሉ ብሎም በአገራችን በርካታ አመርቂ ስራዎችን እየሰራ እንደሚገኝ የተነገረው ህብር ኮንስትራክሽን ኮርፖሬሽን በተለይም በተሰማራበት የመንገድ ግንባታ ዘርፍ ከክልሉ አልፎ በአገር አቀፍ ደረጃም በርካታ ፕሮጀክቶችን ለመስራት የቻለ ታላቅ አገር በቀል የልማት ተቋም ነው። ህብር ኮንስትራክሽን ያለውን አቅምና ጉልበት አሟጦ ለመጠቀምና የበለጠ ተመራጭና ተወዳዳሪ ለመሆን አዲስ መዋቅርና አሰራርን ወደ ተግባር ማስገባቱን የኮርፖሬቱ ዋና ስራ አስፈጻሚ አቶ መብት አድማስ ገልጸዋል።
ኮንስትራክሽን ኢንዱስትሪው ገና አላደገም እኛ ሀገር በሚፈለግበት ደረጃ ማለት ነው። ማደግ ይገባዋል። ገና የመሰረተ ልማት ስራዎቹ ገና ናቸው፣ አልተጀመሩም ማለት ይቻላል። የባቡር ሀዲዶች ቢባሉ፣ ትላልቅ highway መንገዶች ቢባሉ፣ የአውሮፕላን ማኮብኮቢያ ጣቢያዎች ቢባሉ ገና ብዙ ብዙ ስራዎች አሉ። ለዚህ ደግሞ በሀገር ውስጥ ያሉ የኮንስትራክሽን ኢንዱስትሪዎች ማደግ አለባቸው። ለዚህ አንድ አበርክቶ ይሆናል ማለት ነው። ይህን ድርሻ ለመወጣት ደግሞ ህብር ኮንስትራክሽን አንድ አቅም ይሆናል ማለት ነው። ስለዚህ ይህን ለማድረግ እኛ ዝግጁ ነን። በዚህ ደረጃ እየተዘጋጀን ያለነ፣ በጥራት አንታማም። አሁን ደግሞ ፍጥነት በመጨመር ለህብረተሰቡ አገልግሎት እንዲውል ፕሮጀክቶቹ ይህንን ተግተን ለመስራት ዝግጁ መሆናችንን ነው የምንገልጸው።
በአዲስ አበባ ከተማ በተካሄደው የእውቅናና የማጠቃለያ መርሃ ግብር ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ እንደተናገሩት የቀድሞው የአማራ መንገድ ስራዎች ኮንስትራክሽን ድርጅት የአሁኑ ህብር ኮንስትራክሽን ኮርፖሬሽን ክልሉ ባደረገው ወሳኝ ማሻሻያና እርምጃ እንዲሁም በአመራሮቹ ከፍተኛ ጥረት ከነበረበት ችግር በመውጣት አመርቂ ውጤት ለማስመዝገብና የተሻለ ደረጃ ለመድረስ በቅቷል። ወደፊትም እንዲህ አይነት ጠንካራ ስራዎችን በልማቱ በኩል ተጠናክሮ መቀጠል አለበት ብለዋል።
ኮርፖሬሽን በሚሆንበት ጊዜ እንግዲህ ትልልቅ ኃላፊነቶች የበለጠ እንዲሸከም ነው የሚያደርገው። ብዙ ድርጅቶችን በውስጡ እንዲያስተዳድር፣ የበለጠ የሚሰራቸውን ስራዎች አቅም እንዲያሳድግ፣ ትልልቅ ፕሮጀክቶችን እንዲይዝ የሚያደርገው አቅም ነው እየተፈጠረ ያለውና
የልማት gap ኣችን ገና ነው፣ ብዙ መስራት ይጠብቀናል። ስለዚህም አቅምን ማጠናከር ብቻ ነው የሚፈልገው እንጂ ስራ ለዚህ ሀገር ላይ በሁሉም አካባቢ ምንም ወሰን የሚገድበው ተቋም አይደለም። በኢትዮጵያ በሁሉም ጫፍ ተንቀሳቅሶ መስራት የሚቻልበት፣ ሌሎችም ተቋማቶች እንደ እየተፈጠሩ ሲሄዱ በሁሉም አካባቢ ተወዳዳሪ ተቋም በመሆን ለሀገሪቱ ለምትፈልገው የልማት እንቅስቃሴ አጋዥ እና ትልቅ አንዱ ልማትን gap የምንሞላበት ተቋም ይሆናል ብዬ ነው የማስበው።
በማጠቃለያ የእውቅና መርሃ ግብሩ ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና የተለያዩ አጋር የልማት ድርጅቶች የተገኙ ሲሆን ህብር ኮንስትራክሽን ኮርፖሬሽንም ለአጋርና ተባባሪ አካላት እውቅናና ሽልማት ሰጥቷል።